እሺ፣ አመሰግናለሁ የተከበረው አፈ ጉባኤ። እኔ አሁን መናገር የፈለገው ነገር ምንድን ነው? ከእኔ በፊት የተናገሩት የተከበረው የምክር ቤት አባል ምንድን ነው ያሉት? ፕሮፌሰር ብርሃኑ ነጋ አይመጥኑም ለትምህርት ሚኒስተር አለ። እየቀለድን ነው እንዴ? ፕሮፌሰሩ ያልመጠኑት ማን ሊመጥን ነው? በዓለም አሉ የተባሉ ዩኒቨርሲቲዎች ውስጥ ከፍተኛ ተመራማሪና ምሁር ናቸው ለእኚህ ሰው። ለእኔ ለዘተኛ ጁንታ አባራችሁኛል። እንግዲህ በር ላይ ሁኜ አስተያየት የምሰጠው ከእንግዲህ ከፓርላማ አትገባም፣ ስልጣን አይሰጥም፣ እንኳን ፓርላማ ቀበሌም አይሰጥም ብላችሁኛል። ስለዚህ ቢያንስ እንደ ጥበቃ በር ላይ ሁኜ እዚህ ፓርላማ ላይ የሚሆነውን ነገር ማየት የኔ ግዴታዬ ነው፣ ኃላፊነቴ ነው። ስለዚህ አሁን እኔ በእኔ እይታ እኚህ የተከበሩ የምክር ቤት አባል እንዴት ነው አይመጥኑም ፕሮፌሰር ብርሃኑ ነጋ ሊሉ የቻሉት? ሲጀመር እድሉ የተሰጠው አስተያየት ስጡ፣ ለተሿሚዎቹ ለእጩዎቹ አስተያየት ስጡ ነው እንጂ ስለራሳችሁ profile እናንተ ማናችሁ፣ ከየት መጣችሁ፣ እንዴት ናችሁ እዛ ውስጥ አልገባንም። ስለዚህ እሳቸው ግን ምንድን ነው ያሉት? ለእኔ ዶክተር ነኝ አሉ። የተከበረ አፈ ጉባኤ ስለ እርስዎ profile ለመስማት ነው እንደ እርስዎ የጠየቁት? አልጠየቀው። ስለዚህ እሺ አልኩኝና ገርሞኝ ዝም አልኩኝ። እኔ educator ነኝ አለ። ሊሆን ይችላል፣ ዝም አልኩኝ። እኔ የባህር ዳር ዩኒቨርሲቲ አበባ ነኝ ፍሬ ነኝ አለ። እሺ አልኩ፣ ዝም አልኩ። አልበቃ ብሎ እንደገና እኔ ከገነት ዘውዴ ጋር አብሬ ሰርቻለሁ አለ። ንግስቷ ከንግስቷ ጋር አለ። እዋይ አቡነ አረጋዊ ምን ነው ንግስት በዛብን ዘንድሮ እኮ ንጉሱ በዛብን፣ ንግስቷ በዛችብን። እህተ ማርያም በቂ አይደለችም እንዴ ለንግስትነት? እንደገና ሌላ ንግስት ይሾምብናል እንዴ? በእናታችን ምንድን ነው እየሆነ ያለው? ስለዚህ በእውነቱ ፕሮፌሰሩን አንስቶ ንግስቷን ለማምጣት እየተፈለገ ነው የመሰለኝ ለእኔ በግሌ ገርመኛል። ወይዘሮ እኮ ናቸው፣ ገነት ዘውዴ እኮ ወይዘሮ ናቸው እንጂ ዶክተር አይደሉም፣ ፕሮፌሰር አይደሉም። ፕሮፌሰሩን ከወይዘሮ ጋር አነጻጽሮ ንግስቷ ተብላ ለፕሮፌሰሩ አይመጥንም። ኧረ እባካችሁ የተከበረው ምክር ቤት፣ አንደኛ ለዚህ ሚሊዮኖችን ወክለን ነው ፓርላማ ላይ የምንቀመጠው። ሁለተኛ ለዚህ ፓርላማ ስትናገሩ መናገር ያለባቸው በመላ ዓለም ያሉ ኢትዮጵያን የተማረው ያልተማረው በሙሉ ህዝብ ያያል። ያልተማረው ህብረተሰብ ምንም አያውቅም ማለት አይደለም፣ ይገመግማቸዋል፣ ይፈትሻቸዋል። ስለዚህ አንደኛ በተሰጠን ርዕስ ላይ ብቻ ነው መናገር ያለብን። ሁለተኛ አማርኛችን የተመጠነ መሆን መቻል አለበት። ምን አይነት አስተያየት ነው የምንሰጠው ለህብረተሰቡ ማለት አለብን። አለባበስ፣ አነጋገር፣ ፀጉር style ራሱ ልክ ካልሆነ ገባችሁ ማለት የፈለኩት ይገባቸዋል። የተከበረው ምክር ቤት እኔ ራስታማን ሁኜ ነው የምመጣው በሚቀጥለው ምርጫ ላይ ብታምኑ ባታምኑ ብታምኑ ባታምኑ የፀጉር ጉዳይ የአለባበስ ጉዳይ ካልተስተካከለ የሚቀጥለው ዓመት እኔ ራስታማን በሚቀጥለው ምርጫ በእርግጠኝነት ድባቅ መትቼ ነው 99% አሸንፌ መግባቴ አይቀርም ፓርላማ። ስለዚህ በዚህ ሁኔታ ይሄ ጉዳይ ይታሰብበት። የንግስቷ ጉዳይ ተከድኖ ይብሰል። 42 ዩኒቨርሲቲ ፕሮፌሰሮችን ተመራማሪዎችን ነው ያባረሩት ገነት ዘውዴ። ስለዚህ ንግስቷ ከተባለው እንግዲህ ለሚቀጥለው አመራርም እንግዲህ ንጉስ እንዲሆን ወይ ንጉስት እንድትሆን 82 ፕሮፌሰሮችን ማባረር አለባት ማለት ነው። ገነት ዘውዴ እኮ መለስን ለምን ተናገራችሁ ብላ እምባ የተናነቃቸው ሰው ናቸው እኮ። ገነት ዘውዴ እኮ እርሻ ከትምህርት ቤት 80% ኢትዮጵያ ሕዝብ ገበሬ ነው። ተመልከቱ እንግዲህ የተከበረ አፈ ጉባኤ፣ ተመልከቱ እንግዲህ ምክር ቤት 80% ገበሬ የሆነበት አገር ላይ ግን እርሻ ከትምህርት ቤት የተባረረ ስነ ጥበብ ልጆች ሙያና ልምድ ይዘው እንዲያድጉ ሙያ ይዘው እንዲያድጉ የሚያደርጉ ስነ ጥበብ ከትምህርት ቤት የተባረረ እነ ገነት ዘውዴ እያለ ነው። ታሪክ ትምህርት ቤት ሲባረር እነ ገነት ዘውዴ ሲፋቅ ምን አለ? ምንም አላለም። ንጉስት የሚኮነው ባጠፋ ከሆነ እንደዛ ከሆነ ጁንታም ንጉስና ጌቸውም ትምህርት ቤት አፍርሷል። እንደዛ ከሆነ ለምን ንጉስ አይሆንም? ምንናገረው ነገር መለየት አለብን። እንደገና ፍትህ ሚኒስተር ነው መሆን ያለበት ብርሃኑ ነጋ። ኧረ እባካችሁ ሚዛን ላይ አትውደቁ፣ እባካችሁ እባካችሁ እባካችሁ። ምንድነው ምክንያቱ ሲባል ሚዛን ቀልድ እኮ አይደለም። ፓርላማ ውስጥ ነው ያለነው ሰዎች፣ ህዝብ ወክለን ነው እኮ ቁጭ ያልነው። ምንናገረው ነገር መለየት አለብን እንጂ ሚዛን okay። እንደዛ ከሆነ እንትን ለዚህ አሁን የአብን ምልክት እንትን ነው ምንድነው? ሰዓት ነው። ምን ይሁን? እሺ ሰዓት ሚኒስትር ይቋቋም ወይስ ሰዓት ነጋዴ ይሁኑ ወይስ እንዴት እናደርጋቸው? እስክሪብቶ ምልክት የሆነ አለ፣ አምፖል ምልክት የሆነ አንድ ራሱ ብልጽግና ለምሳሌ አምፖል ነው ምልክቱ። ስለዚህ መብራት ኃይል ነው መግባት ያለበት። በእርሶ እይታ እስቲ እኔ ላላቅ እችላለሁ፣ አስረድኝ እስቲ። አሁን ህብረተሰቡ ለኢትዮጵያ ህዝብ ጁንታ ራሱ ለዚህ ነገር ጠይቁልኝ ብለኝ ነው እኔ የመጣሁት። ስለዚህ ወይ ዝሆን አሁን ለምሳሌ የደቡብ ፓርቲዎች አንዳንዶቹ ዝሆን ወይም ደግሞ እንደዚህ አካባቢ ላይ ያሉ ብርቅዬ እንስሳቶች ምልክት አድርገዋል። ስለዚህ ምን ሊሆን ነው ለነሱ? እሺ ሚዛን ያላለው ፍትህ ሚኒስቴር ይግባ ከተባለ ዝሆን ያለው ምን ይግባ? እሺ ንገረኝ። እንደገና እኔ በጣም ግብግብ ያደርገኛል።
እኔ በጣም ግብግብ ያደርገኛል። ዋይ፣ ፕሮፌሰሩ ለትምህርት ሚኒስቴር ስለተሾመ ነው እርሶ የሚንገበገቡት እንዴ? ንገረኝ እስቲ። አንድ ሰው ተመራማሪ የነበረ ሰው፣ በታላላቅ የዓለማችን ዩኒቨርሲቲዎች lecturer የሆነ ሰው ትምህርት ሚኒስቴር መምራት ካልቻለ እና እርሶን ካንገበገቡት ማን ይምራው? ወይዘሮ ገነት ዘውዴ አለ እንዴ? በእናታችሁ ጥራቸው። በቃ እኔ ምን ሳቀሩ ስለ ደስ አይለኝም። ጥራቸው ገነት ዘውዴ ካለ ንጉስታ። ወይ ጉድ፣ የእህተ ማርያም ጉድ እያለን ምን አይነት ዘመን ላይ ደረስን እንደው ብለን የእህተ ማርያም ሲጎርመን ሲጎርመን ድጋሜ ይሄን አመጣችልን። ጉድ ነው። ስለዚህ እንግዲህ የተባረሩት 42 የዩኒቨርሲቲ ፕሮፌሰሮች ይመስክሩ ስለ ገነት ዘውዴ እንትን ንጉስትነት። እኔ ምንም ማለት አልችልም። የኢትዮጵያ ዩኒቨርሲቲዎች ቁልቁል መንገድ የጀመሩት መቼ ጀመረ ነው? እስቲ ንገረኝ። ከአፍሪካ የነበራቸውን ቦታና ክብር ማጣት የጀመሩት መቼ ነው? እኔ ረዘብተኛ ጁንታ ውስጥ የለም አይደለም። እኔ ምን ላድርግ? መቃጠል እኮ ነው በቃ። ስለዚህ እንደዚህ አይነት ነገር ህዝብ ወክላችሁ ነው። ሚሊዮን 100 ሚሊዮን ህዝብ ወክላችሁ ነው። እናንተ በምትናገሩት ፈረንጁ ቢቢሲም ሲኤንኤን እኛን መገምገም ይጀምራል። ስለዚህ ለምንናገረው ነገር ፍሬ ያለው ጭብጥ ያለው ነገር ነው መሆን ያለበት። እና የተከበሩ ጠቅላይ ሚኒስትር ሎሬት ዶክተር አብይ አህመድ ፊት እንደዚህ አይነት ንግግር መናገር ጥሩ ነው እንዴ? አዝኛለሁ እኔ በእውነት። ምንም እንኳን ዶክተሩ ለእኔ ስልጣን ባይሰጡኝም እውነት እውነቱን መነጋገር ጥሩ ነው። እና እንደዚህ አይነት ነገር መስተካከል አለበት ብዬ ለመናገር ነው የምፈልገው። ለተሰጠኝ እድል አመሰግናለሁ። ከበረንዳ ላይ ነው እኔን አስተያየት የምሰጠው፣ ግን ምንም ሆነ ምንም ከበረንዳም ሆኖ አስተያየት መስጠት ቀላል ነገር አይደለም። አመሰግናለሁ። እሺ፣ እንግዲህ እንደሚታወቀው ዛሬ የአፋልጉኝ ማስታወቂያ አለ። አፋልጉኝ ነው፣ ኮስተር ያለ አፋልጉኝ ነው። ለዚህ ለጠፋብን ያያችሁ ወይም የጠቆማችሁ ካለ ወረታችሁን ይከፍላል። እኔና እኔ ለዘብተኛ ጁንታና የተባበሩት መንግስታት ድርጅት በጋራ በመሆን ውለታችሁን እንከፍላለን፣ ወረታችሁን እንከፍላለን። የጠፉብን 400 የ United Nation መኪኖች ናቸው። እና ምልክቱ እንደወጡ አልተመለሱም፣ እንደወጡ አልተመለሱም። ስለዚህ ምልክቱን እነግራችኋለሁ። ልዩ ምልክት ነው ያላቸው የ United Nation መኪኖች። ጋቢና አላቸው። ጋቢናቸው ላይ መሪ አለ፣ ፍሬን አለ፣ የእጅ ፍሬን አለ፣ ማርሽ አለ። መኪና የ United Nation የጠፋበት መኪና ማለት ነው። እና ጎማ አላቸው። ጎታችሁም ተጎታችሁም ታውቃላችሁ፣ ጎማ አላቸው። ስለዚህ 20 ምናምን ጎማ ነው ያላቸው። እንደዚህ አይነት መኪኖች ጠፍተውብናል። እህል ጭነዋል ለ TDF ማለት ለትግራይ ህዝብ ለ TDF ተቀላቀሉብኝ እኮ በእናትህ ለዚህ ለእንትን ነው። እንደዚህ መኪና ጭነዋል ማለት ነው። እህል ጭነዋል የጠፉብን መኪኖች። ስለዚህ በዚህ መልኩ እነዚህን መኪኖች ያየ ወረታውን እንከፍላለን ቢጠቁምና። ትቀልዳለህ እንዴ ግን United Nation? በጣም ትቀልዳላችሁ በእውነት። ማን ላይ ነው ሙድ የምትይዙት? በቃ እንደዚህ ለፈረንጆች እናንተ ትልልቅ ፎቅ ስለሰራችሁ ቴክኖሎጂ ምናምን ስላላችሁ ለእኛ ደነዝ ነን እንዴ? ምንም ጭንቅላታችሁ አይሰርም ብላችሁ ነው እንዴ የምታስቡት ለኢትዮጵያ ሕዝብ? እናንተ ለነገር ሲሆን ጉንዳን ትንኝ ትንኝ የት እንዳለ ከሳተላይት ፈልጋችሁ ታገኛላችሁ። እዛ ፍልስጤም ላይ አማጽያን ነው ብላችሁ ስትገል፣ እስራኤል ስትገል ISISን መኪና እያደናችሁ፣ አንዲት መኪና እያደናችሁ አይደለ እንዴ በቦምብ በድሮን ስትመቱ የነበረ? 400 መኪኖች የት እንደገባ አታውቁም? እስቲ አቡነ አረጋዊ በል እስቲ አንቶኒዮ ጉተሬዝ ነገር አንተ አቡነ አረጋዊ እኮ ታውቃለህ። እናንተ እኮ ታውቁታላችሁ። እናንተ ለትግራይ ህዝብ እየተጎተተ ከየቤቱ ከእናቱ እየተጎተተ ወጣቱ እየታነቀ ተማሪዎች ከትምህርት ቤት ጉሮሯቸው እየተያዘ እየታነቀ ጦርነት ውስጥ የሚማገዱት በእናንተ መኪና አይደለም እንዴ? ነዳጅ እየሞላችሁ የምትልኩላቸው ልጆችን ለጦርነት ወስዶ እንዲማግዳቸውን አይደለም? ምን አይነት ነገር? የተባበሩት መንግስታት ድርጅት አይዞ ደስ ይበልህ፣ ከጠፉብህ 400 መኪኖች አንዱን አግኝቼልሃለሁ። እናንተ ቀልደኞች እንደዚህ እቺ ነች የጠፋችባችሁ መኪና። ጠፋችብን 400 መኪና የቱ እንደገባ አናውቅም ያለው። ይኸው አግኝቼልሃለሁ አንዱ መኪና። በቃ 399ን ፈልጉት፣ አንዱ ተገኝቶላችኋል። ደስ ይለኛል፣ ደስ ይበላችሁ። በጣም ነው ደስ አለኝ። አንድ መኪና ተገኝቷል። የተባበሩት መንግስታት ድርጅት ጠፍቶበት የነበረ ይሄ ነው። ትቀልዳላችሁ አይደለ? በቃ ለእኛ ድንጋይ ራስ ነው እንደምንመስላችሁ ለኢትዮጵያ ህዝብ። የትግራይ ህዝብ እንዲጎደል የምታደርጉት እናንተ ናችሁ። ለአማራ ህዝብ እንዲወረር የምታደርጉት የእናንተ ሴራና ተንኮል ነው እንጂ 400 መኪና የት እንደጠፋ ጠፍታችሁ አይደለም። እህል ይምጣ፣ እህሉ ግባ ይላል። በምንድን ነው የሚገባ? በአህያ ነው እንደ ተጭኖ የሚገባ እህል ትግራይ? የሄደው መኪና ለምን አይመለስም? አትጠይቁም? ለዚህ ነው ወይስ ወያኔን ትፈሩታላችሁ? ነው ቀላቢያቸው እሱ ነው። ቀላቢያቸው ወያኔ ነው። United Nation የተባበሩት መንግስታት አላቅም ብቻ ሰራተኞቹ አብይ አህመድ ያባረራቸው በዚህ ምክንያት ነው።
መኪና የገባ መኪና የት እንደወጣ አናቅም ስትል ምን አስበው ነው? እንዴት አያውቁም ብለና። ስለዚህ ለትግራይ ወጣቶች፣ ለትግራይ ህዝብ፣ ለአማራ ህዝብ፣ ለአፋር ህዝብ ለዚህ ሁሉ ስቃይ ምክንያቱ መነሻ መድረሻ እናንተ ታውቁታላችሁ። ሆን ብላችሁ ነው ህዝባችንን ወደ ጉስቁልና የምትከቱት። ሆን ብላችሁ ሴራ ነው፣ አሻጥር ነው፣ ለዚህ ትብትብ ነው የምትተበተቡት። በቃ ከእናንተ ውጭ አራዳ የለም አይደል? ፈረንጅ። ኧረ እባካችሁ ስለ እግዚአብሔር አራዶቹ እባካችሁ ትንሽ ጊዜ ተረጋጉልን እስቲ። እና አደራችሁን ነው፣ የጠፋ መኪና ሌሎቻችሁ ካያችሁ የተባበሩት መንግስታት ድርጅት ታውቃላችሁ። ሰብአዊ ብቻ ነው አላማቸው፣ ሰብአዊ ብቻ ነው። ሰብአዊ ከሆነ